ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ አሁን ከሰዓት ሰበር የሆኑ መረጃዎች አሉ። እነሱን በተመለከተ ይዤላችሁ ቀርቤያለሁኝ። በጣም እጅግ በሚገርም ሁኔታ ከዚህ በፊት በመንግስት በፖሊስ የነበረው ሁሉ አሁን ወደ ትጥቅ ትግል ወደ ፋኖ ከተቀላቀለ በኋላ እርምጃ ተወስዶበታል። እንዲሁም ደግሞ የመንግስት የሰላም ጥሪ ተቀብለው የገቡ ወንድሞች አሉ። እነሱን በተመለከተ የማደርስላችሁ ይሆናል። በተለይ በላይ ጋይንት እንግዲህ ተብሎ በሚታወቀው ማለት ነው፣ ኮማንድ አትክልት ተብሎ የሚታወቀው በተለይ በጋይንት ተቆጣጠር ያለው በማለት እንደገባ ሳይወጣ ቀርቷል ማለት ነው። በተለይ መከላከያና ሚሊሻ እንዲሁም አድማ ብተና ባደረጉት ቆረጣ እስከ አጃቢዎቹ ተሸኝቷል። ኮማንድ አትክልት ተብሎ የሚታወቀው እንዲህ እንግዲህ ከበላይ ጋይንት ከተማ በመግባት ተቆጣጠር ያለው በማለት ሲ post እንደነበረ ቆረጣ እንግዲህ በመግባት በዛው አስቀርተውታል ማለት ነው። እጅግ የሚገርም ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች የሰላም ዋጋ ቀላል አይደለም። ምክንያቱም ከዚህ በፊት ስናገር አንዳንዶች እያፌዙ ነበረ፣ በተለይ የፋኖ ደጋፊ ነን የሚሉ። ሰላም የሰው ሕይወት የሚድንበት ጉዳይ ነው። እንዲሁም ደግሞ ማህበራዊ ኢኮኖሚያዊ የሚረጋገጥበት ዋነኛ መሳሪያ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች ለሰላም ትልቅ ዋጋ ብንሰጠው መልካም ነው እላለሁኝ። ስለዚህ በዚህ በላይ ጋይንት ኮማንድ አትክልት ተብሎ የሚታወቀው እስከ አጃቢዎቹ መከላከያና አድማ ብተና እንዲሁም ሚኒሻዎች ባደረጉት የተቀናጀ ቆረጣ ማለት ነው በዛው ቻው ተብሏል ማለት ነው። ሌላኛው ጉዳይ በዚሁ ማለት ነው፣ በዚሁ ቀጠና በዚህ ላይ ጋይንት ሲገቡ እየመሩት የገቡት ኮማንድ አትክልት፣ አዲሱ ደባልቄ፣ ደሞዝ ገድፍ ተብሎ የሚታወቁት ናቸው። እነዚህ በመምራት ሲገባ ኮማንድ አትክልትና ባልደረቦቹ በዛው ቀርተዋል ማለት ነው። ሌላኛው ጋር ደግሞ እጅግ ደስ በሚል መልኩ ሁለት ወንድሞች የመንግስት የሰላም ጥሪ ተቀላቅሏል። በተለይ ከሰዓት ፍጹም ደመለስ ቸኮልና ሻምበል ያሉት ዛሬ በጎጃም ዞን ጎዛም ተብሎ በሚታወቀው ወረዳ የሰላም የመንግስት ጥሪ ተቀላቅሎ በእጅጉ እናመሰግናለን። ለሰላም እንግዲህ ትልቅ ዋጋ ነው። ከህይወት ያለፈ የዜጎች ሰላም የሚረጋገጥበት ዋነኛ መሳሪያ ትጥቅን ጥለን ስንቀላቀል ነው። ሌላኛው በጣም እጅግ አነጋጋሪ የሆነው የመንግስት የፖሊስ አባልነት የነበረው የመንግስት የፖሊስ አባልነትን በመተው ወደ ፋኖ ትጥቅ ተቀላቅሎ ሲታገል የነበረው እሱም እርምጃ በዛሬው በተመሳሳይ መልኩ ተወስዶበታል ማለት ነው። ዛሬ ከሰዓት የደረሰ ይህ መረጃ ነው። በተለይ በምስራቅ ጎጃም ዞን የፖሊስ አባል የነበረው የአበባ ሹመት ተብሎ የሚታወቅ የመንግስትና የህዝብ የሰጠውን ኃላፊነት በመተው ወደ ትጥቅ ተቀላቅሎ እንደነበር በዛሬው ዕለት በእናርጅ እናውጋው ወረዳ ተብሎ በሚታወቀው እርምጃ ተወስዶበታል ማለት ነው። ስለዚህ የኃላፊነትን በመተው የህዝብን ኃላፊነት እንግዲህ በመተው ወደዛ ትጥቅ ከገባ በኋላ እርምጃ ተወስዶበታል። ስለዚህ ለሰላም ትልቅ ዋጋ በመስጠት ሁላችን መረባረብ ያስፈልጋል እንጂ ሰበብ በሰበቡ እየሰጠን የምናደርገው ትግል የማዋጣን የማይጨረስ ጉዳይ ነው። ምክንያቱም በትናንትናው ዕለት የተወሰደው እርምጃ እናስታውሳለን። ዛሬም በዚሁ በተመሳሳይ መልኩ እንደቀጠለ እየተመለከትን ነው የሚገኘው። ስለዚህ ሁላችንም ለሰላም ዋጋ ብንሰጥ መልካምና አትራፊ ነን። በተለይ በትናንትናው ዕለት በአባይ ሰጠኝ በተወሰደበት እርምጃ ሙሾ አወጣን ስንጫጫ በ social media እየተመለከትን ነበረ። ዛሬም ይሄው በተመሳሳይ መልኩ በላይ ጋይንት ላይ ኮማንድ አትክልት የተባለውን በተመሳሳይ መልኩ እርምጃ ተወስዶበታል ማለት ነው። ስለዚህ ይቀጥላል። ወደ ሰላም ካልመጣን ይሄ ጉዳይ እንደሚቀጥል እርግጥ ነው። ይሄ የሚቀጥል ጉዳይ ስለሆነ የሰው ህይወት እዚሁ ጋር እንዲቆም፣ የሰው ህይወት መስዋዕትነት እንዲቆም ካስፈለገ ለሰላም ቅድሚያ ሰጠን መነጋገሩ አትራፊ ነው። በተለይ ደግሞ ለምስኪኑ ለአማራ ህዝብና ለአርሶ አደሩ ቅድሚያ መስጠት፣ ምክንያቱም በዚህ ጥቃት ሰለባ የሚሆኑት በብዛት ንጹሐን ዜጎች ናቸው። ምክንያቱም የሚወረወረው ድንጋይ አይደለም፣ የሚወረወረው ኳስ አይደለም። ስለዚህ ለቅድሚያ ለሰላም እንስጠላለሁኝ። እዚህ ጋር በተያያዘ መልኩ በትግራይ ክልል የቀይ መስቀል እንግዲህ በትግራይ ክልል አጠቃላይ ለሚገኙ ወረዶች የአምቡላንስ ድጋፍ አድርጓል። ወደ 200 የሚደርሱ ከዚህ በፊት ቀደም ብሎ ማለት ነው 120 የሚሆኑትን ሲያስረክብ በዛሬው ዕለት ደግሞ ወደ 80 የሚደርሱ በድምሩ 200 አምቡላንስ ለትግራይ እንግዲህ ለተጎዱት በጦርነትም አጠቃላይ በጤና ጣቢያው ያለውን እንግዲህ መሰረተ ልማቶች ማለት ነው ያን ለመጠገን ያክል ወደ 200 የሚደርሱ የጤና ጣቢያ አምቡላንሶች እንግዲህ ርክክብ ተደርጓል። በእጅጉ እናመሰግናለን። ራዕያችን ሰላምና ልማት ይሁን። እንደዚህ አይነት እርስ በርሳችን ወንድማማች በወንድማማች ላይ የምናተርፈው አንዳችም ትርፍ አይኖርም ማለት ነው። ውድ የቻናል ቤተሰቦች ባለንበት ሁሉ ሁላችን በምንችለው መጠን ለሰላም ዘብ እንቁም። በውጭም በሀገር ውስጥም ያላችሁ፣ በሀገር ውጭም ያላችሁ ለሰላም እንስበክ።
ለሆዳችን ለከርሳችን ብለን የጦርነት ነጋሪ ከመጎሰም ብንቆጠብ፣ በጎሰምነ ቁጥር የሰው ሕይወትን እየቀጨን የምንገኘው። ስለዚህ ሰላም ራዕያችን ይሁን፣ ልማት ራዕያችን ይሁን። አንድ ፖለቲካውን እንተው። ብዙ ሀገሮች የሚለወጥ በፖለቲካ ሳይሆን በሚሰሩና በሰላም እጆች ብቻ ነው። ስለዚህ በርካታ እንግዲህ የተቆርቋዮች፣ ብሔርተኛ ተቆርቋዮች የምንል ሰዎች አትራፊዎች አይደለንም። በብሔር ከተጀመርነ፣ ብሔር ከተነሳን ሌሎችን reject እያደረግን ስለሆነ ይህ የማይቀር ግጭት የሚያስነሳ ጉዳይ ነው። ከህወሓት ተምረናል። ዛሬም ከፋኖ እየተማርን ነው፣ ከሸኔም እየተማርን ነው። ስለዚህ ለአንዴና ለመጨረሻ ጊዜ ይህን ለማምከን ሁላችን ለሰላም ዘብ እንቁም የሚል ትልቁ የኢትዮጵያ ሀገራችን ቁንጮ የሚሆነው ሰላም ብቻ ነው። ምክንያቱም ሀገራችን ትልቅ ሀብት አላት፣ ተዝቆ የማያልቅ ማዕድን አላት። ይህን ተስማምተን ቆፍረን ብንበላ የት እንደርስ ነበር። ምክንያቱም ከፊታችን የሚጠብቀን ትልቅ ተስፋ አለ። እሱም የባህር በር ጉዳይ ነው። ይሄ የህልውናችን ጉዳይ ነው። በአመት በቢሊዮን ዶላር የምናወጣውን የምናስቀርበት፣ ሁለተኛ አባይ የምንገነባበት እንደማለት ነው። ስለዚህ አይናችን ከአባይ ላይ ብናደርግ እጅግ አትራፊ ነን። እንዲሁም ከአሰብ ላይ በዚህ ሰዓት መንግስት ከኤርትራ ጋር ሰጣ ገባ ያለበትን ጉዳይ እንደ አንድ እንደ ክፍተት እየተጠቀምን 4 ኪሎ ለመግባት ሁላችን የምናደርገው እንትን ሽኩቻ የማይሳካ ጉዳይ ነው። ሰሞኑን ህወሓትና ሻዕቢያ ባደረጉ ስብሰባ ጦርነቱን እንጀምረዋለን ግን እንደማንጨርሰው እናውቃለን ብለው እኮ ስብሰባ አድርገዋል። ለዛም ደግሞ ህወሓት በአንድ እዝ እንደማይመራለት ያውቃል። ስለዚህ እያሰለጠነ ወደ ኤርትራ ለመላክ ዝግጅቱነቱን የጨረሰው። ምክንያቱም በአንድ እዝ እንደ ሰሜኑ ጦርነት እዚህ በፊት ዛሬ 2 ዓመት እንደተደረገው በአንድ እዝ የሚታዘዝለት ግንባር ወይም የሚመከትለት ኃይል እንደሌለ ጠንቅቆ ያውቃል። ለዛ ደግሞ ከጀርባው የትግራይ መሬት ነጻ አውጭ አሁን የተደራጀው በእጅጉ እያሻቀበ የመጣበት ሁኔታ እየተመለከት ነው። ስለዚህ በብዛት የህወሓት ታጣቂዎች እየፈረሱ ወደዚህ ነጻ አውጪ እየተቀላቀሉ ይገኛሉ ማለት ነው። ስለዚህ ያሉትን ጥቂቶቹ እንኳን ቢሆን ለህወሓት አሳልፎ ማለት ለኤርትራ አሳልፎ በመስጠት በኤርትራ እጅ እንዲጨፈለቁና ወደዱም ጠሉም ከኢትዮጵያ መንግስት ጋር እንዲፋጠጡ ለማድረግ ዝግጅቱን እንደጨረሰ እየተመለከተ ነው። መረጃዎችም እየወጡ ነው የሚገኘው። ስለዚህ ምን ያህል የህወሓት የመጨረሻ ግባ ከመሬቱ ያለቀለት ጉዳይ መሆኑ እየተመለከተ ነው የሚገኘው። ስለዚህ ውድ ኢትዮጵያውያን እና ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ለሰላም ዘብ እንቁም። ህወሓት እንኳን ጀመረው አልጨረሰውም። እንዲሁም ግባ ከመሬቱ እየተፋጠነ ይገኛል። በተመሳሳይ መልኩ የኤርትራ መንግስት የመጨረሻው ስልጣነ መንበሩ የሚያበቃበት ይመስለኛል። ምክንያቱም ይህ ትንኮሳ ካደረገ የኤርትራ ነጻነት የሚፈልጉ ብዙ በርካታ ኤርትራውያን አሉ። ስለዚህ ይሄ ለአንዴና ለመጨረሻ ጊዜ ከስሩ የሚነሳበት ይሆናል ብለን ተስፋ እናደርጋለን። ምክንያቱም ዲሞክራሲ የማይታሰብበት፣ ኢንተርኔት access የማይታሰብበት፣ የመብራት መሰረታዊ አገልግሎቶች የማይታሰቡበት፣ ኢንዱስትሪ ፋብሪካዎች የማይታሰቡበት፣ ቆልፎ በአንድ ሰው ቁልፍ የተያዘች ኤርትራን ይህ ነጻነት ማግኘት ኤርትራውያን ይፈልጋሉ። ለዚህ ደግሞ እንደውም ይህ ቢጀመር ለንሱ መልካም አጋጣሚ እንደሆነ አስባለሁ። ውድ ኢትዮጵያውያን እንዲሁም ኤርትራውያን ለሰላም ዘብ እንቁም፣ ከጦርነት አናተርፍም። ሰላም ለሀገራችን፣ ሰላም ይሁን። በሌላ ቪዲዮ እስክንገናኝ መልካም ምሽት።